ሰላም ውድ የቻናላችን ተከታታዮች፣ እንደምን ቆያችሁ? በሰዓቱ ዘገባችን የተለያዩ ዓለም አቀፍ ጉዳዮችን እንቃኛለን። ቻናላችንን subscribe እና የደወል ምልክቷን በመጫን ቤተሰብ እንድትሆኑ በአክብሮት እንጠይቃለን። በመቀጠልም ወደ ተዘጋጁ ዜናዎች እንሸጋገራለን። የህዳሴ ግድብ ሶስተኛ ዙር ውሃ ሙሌትና የግብፅ አቤቱታ። ኢትዮጵያ የታላቁ ህዳሴ ግድብን ሶስተኛ ዙር የውሃ ሙሌት ይህ ዓመት ከመጠናቀቁ በፊት እንደምታከናውን ካሳወቀች ሰንብታለች። ግብፅም ልክ እንደ ሁልጊዜው በቅድሚያ የግድቡ ውሃ አሞላልና አጠቃላይ ስራን በሚመለከት ስምምነት መደረስ አለበት ስትል ቆይታለች። ከኢትዮጵያ መንግስት በኩል ሶስተኛ ዙር የውሃ ሙሌት ስለመጀመሩ በይፋ የተገለጸ ነገር ባይኖርም፣ ግብፅ በውጭ ጉዳይ ሚኒስትሯ በኩል ለመንግስታቱ ድርጅት የጸጥታው ምክር ቤት አሁንም አቤቱታ አስገብታለች። ኢትዮጵያ የግድቡን ሙሌት በነሐሴ ወር እንደምታካሄድ የገለጸች ቢሆንም እስካሁን ግን በይፋ ስለ ሙሌቱ ያለችው ነገር የለም። የሳተላይት ምስሎች የሚጠቅሱት ወገኖች ሙሌቱ መጀመሩን፣ በማህበራዊ ሚዲያዎችና ላይ ደግሞ ስራው መከናወኑ እየተገለጸ ነው። ቢቢሲ ካለፈው ሳምንት ጀምሮ የታላቁ ህዳሴ ግድብ ሶስተኛ ዙር ሙሌትን በተመለከተ ከኢትዮጵያ መንግስት በኩል መረጃ ለማግኘት ያደረገው ጥረት ሙሌቱ በተያዘው እቅድ መሰረት እንደሚካሄድ ከመግለጽ ባሻገር ዝርዝር መረጃ ማግኘት አልቻለም። አቶ ታዬ ደንደአ የግድያ ማስፈራሪያዎች እንደሚደርሷቸው ገለጹ። በማህበራዊ ትስስር መድረኮች ላይ የኦሮሚያ ክልልን አስተዳደር በተመለከተ ከሚያጋሯቸው አስተያየቶች አነጋጋሪ የሆኑት የሰላም ሚኒስትር ዴኤታ እና የኦሮሚያ ክልል ምክር ቤት አባል የሆኑት አቶ ታዬ ደንደአ የግድያ ማስፈራሪያዎች እንደሚደርሷቸው ገልጸዋል። በቀድሞ ጊዜ ከነበሩት የኦሮሚያ ክልል ብልጽግና ህዝብ ግንኙነት ተነስተው በተያዘው ዓመት መስከረም ወር ወደ ፌዴራል መንግስት ስልጣን የተዘዋወሩት አቶ ታዬ ደንደአ ከቢቢሲ ጋር በነበራቸው ቆይታ ይህንኑ ጨምሮ ከፓርቲያቸው ብልጽግና ውስጥ አለ ስለሚሉት የማፊያ ቡድንና በግል ስለሚደርሱባቸው ጫናዎችን አስረድተዋል። የብልጽግና ፓርቲ ከፍተኛ አመራር የሆኑት አቶ ታዬ በፓርቲው ውስጥ ሌብነት ላይ የተሰማራ የተደራጀ ማፊያ አለ ሲሉ የራሳቸውን ፓርቲ ከሰዋል። አያይዘውም ለዜጎች ክብር የለውም ያሉት ቡድን በአካል እንጂ በሀሳብ ብልጽግና አይደለም ሲሉ ተናግረዋል። አሜሪካንን ጨምሮ አምስት ሀገራት የባህር ላይ ጦርነት ልምምድ ጀመሩ። ባህር ኃይል አስተባባሪነት አምስት ሀገራት በኢንዶኔዥያው የሱማትራ ባህር ላይ የጦርነት ልምምድ እየተካሄደ እንደሆነ ሮይተርስ ዘግቧል። በዚህ የባህር ጦርነት ላይ ልምምድ አሜሪካን፣ አውስትራሊያ፣ ኢንዶኔዥያ፣ ሲንጋፖር እና የጃፓን ወታደሮች በድምሩ ከ4000 በላይ የባህርና ላይ ወታደሮች መሳተፍ ናቸው ተብሏል። ከባህር ላይ ጦርነት ልምምዱ እስያን እየጎበኘች ያለችው የአሜሪካ አፈ ጉባኤ ናንሲ ፔሎሲ ወደ ታይዋን ምድር እንዳይመጡ ማስጠንቀቂያ ከተሰጠ በኋላ እየተካሄደ ይገኛል። አሜሪካ የዚህ የባህር ላይ ጦርነት ልምምድን አስመልክቶ እንዳለችው ልምምዱ ማንንም ለማስፈራራት ታስቦ የተዘጋጀ አይደለም። ዓላማው የአካባቢውን ሀገራት ትብብር ለማጠናከር ያለመ መሆኑን አስታውቃለች። ይህ ጦርነት ልምምድ ለቀጣዮቹ 14 ቀናት እንደሚቀጥል የተገለጸ ሲሆን ጃፓን በዚህ ልምምድ ላይ ስትካፈል ለመጀመሪያ ጊዜ እንደሆነ ተገልጿል። በዚህ ልምምድ ላይም ፈረንሳይ፣ ካናዳ፣ ህንድ፣ ማሌዥያ እና ደቡብ ኮሪያ፣ ብሪታንያ፣ ፓፑዋ ኒው ጊኒ እና ኢስት ቲሞር በድምሩ አምስት ሀገራት ደግሞ በታዛቢነት በመሳተፍ ላይ ናቸው ተብሏል። ጠቅላይ ሚኒስትሩን ጤና በተመለከተ ሁለት መረጃዎች በስፋት እያነጋገሩ ይገኛል። አንደኛው የመጨረሻውን የፓርላማ ንግግር ጨርሶ ሲወጣ ወድቆ በሰዎች ተደግፎ ወጥቷል። አቡዳቢ ሕክምና አግኝቶ ተመልሷል። ሆኖም ሙሉ በሙሉ ማገገም አልቻለም የሚለው ሲሆን፣ ሁለተኛ ባለፉት ጥቂት ሳምንታት ከዚህ በፊት ያልታዩ የአእምሮ ጤና እክል እንደገጠመው ተሰምቷል። ብዙ ነገሮች እየዘበራረቀ በማስቸገሩም ከሰው እይታ ተሰውሮ እንዲቆይ ሆኗል የሚሉም አሉ። ጠቅላይ ሚኒስትሩ አሁን ላይ በጥሩ ጤንነት እንደሚገኙ ዘገባዎች እያመላከቱ ይገኛል። ውድ የአዲስ ዜና ዩቱብ ቻናል ተከታታዮች፣ ለሰዓቱ የነበሩን ዘገባዎች እነዚህን ይመስሉ ነበረ። ቻናላችንን subscribe እና የደወል ምልክቷን በመጫን ቤተሰብ እንድትሆኑ በአክብሮት እንጠይቃለን።